በቤተ ክርስቲያኗ ስርዓት ውስጥ እንዳይስተናገዱ የተደረጉ አካላት ወደ ቤተ ክርስቲያኗ ቅጥር ሲገቡ፣ የቤተ ክርስቲያኗን አስተዳደራዊ ተቋማት ሄደው ሲቆጣጠሩ፣ ቦታው ላይ የተሾመ፣ የተመደበ፣ አስቀድሞ የነበረ ህጋዊ ሰው እያለ በዛ ቦታ ላይ ሄደው ሲቆጣጠሩ፣ መግለጫ ሲሰጡ፣ አባቶች እዚህ አካባቢ እንዳይደርሱ አድርጉ ብለው ለህዝቡ መግለጫ ሲሰጡ በዝምታ ማለፍ አይችልም መንግስት። ምክንያቱም እነዚህ ድርጊቶች የሚያስከትሏቸው ቅድም የተዘረዘሩ በርካታ የሰብአዊ መብት ጉዳዮች በውስጣቸው ስላለ ማለት ነው። Protect ማድረግ ግዴታውን መወጣት አለበት። የመወጣት ፍላጎት እንደሌለው የሚያሳዩ ሁኔታዎች ስላሉ እነዚህ ሁኔታዎች እየሰፉ ከሄዱ የበለጠ ውስብስብ ነገር ይፈጠራል ብለን ስላመን ይህንን አቤቱታ አቅርበናል። ይህ አቤቱታ ክስ አይደለም። ቅድም ባልደረባዬ እንዳለ ሰበር በቅጽ 25 ላይ በሰጠው አስገዳጅ ውሳኔ በመዝገብ ቁጥር 191402 ላይ እኛ ክስ ልንመሰርትበት ያሰብነው ጉዳይ ካለው ጂኦግራፊያዊ ስፋት አኳያ፣ መልክዓ ምድራዊ ስፋት አኳያ፣ ውስብስብነት አኳያ፣ ተከሳሽ ሆነዋል በክሱ ከሚካተቱ ሰዎች ብዛት አኳያ፣ በጉዳዩ ላይ የመንግስትም የተለያዩ ተቋማት ተከሳሽ ከመሆናቸው አኳያ፣ ለእያንዳንዱ incident ማስረጃ ከማቅረብ አኳያ ውስብስብና ጊዜ ወሳጅ ስለሆነ ክስ እስከምናቀርብ ጊዜ ድረስ ጊዜያዊ እርምጃዎች ይወሰዱልን የሚል የእግድ አቤቱታ ነው ያቀረብነው፣ ክስ ሳይሆን። ይሄ ደግሞ ሰበር የፍትሐ ብሔርን ተቀብሎ ፋይሉ ተከፍቷል።